ፈትዋ ጉዳይ ነው። ፈትዋ ብሎ ማለት ሁሉም እንደሚያውቀው ስለ ዲን መጠየቅ ማለት ነው። ጠያቂው የሚያስበው ለጠየቀው ጥያቄ መልስ ማግኘቱን ብቻ ነው። ትልቁ ኃላፊነትና መስኡልያ ያለው ተጠያቂው ላይ ነው። ፈትዋ አንድ ትምህርት የምናገኝበት መንገድ ነው። ተጠይቆ የሚመልሰው ሰው ስለ አላህ ብሎ እየፈረመ ነው። ይህ የሚሰጠው ምላሽ የአላህ የረሱል ምላሽ ነው ብሎ ነው የሚናገር። በመሆኑ ሰዎች ፈትዋ ሲጠይቁ ማንን መጠየቅ እንዳለባቸው ሊያውቁ ይገባል። አንድ ነገር ነው። በምን መልኩ መጠየቅ እንዳለባቸው ሊያውቁ ይገባል። ስልክ አገኘሁ ብለው የሆነ ያልሆነውን ጥያቄ እየደረደሩ የዑለሞችን ጊዜ ሊያጣቡ አይገባቸው። ኑሂና አን ከትረቲ ሱአል ተብሏል። ጥያቄ ከማብዛት ተከልክለናል ብለዋል ሰሓቦች። 30ና 40 ደቂቃ ተሰጥቶ የተዳሰሰን ነጥብ የተሰጠውን ማብራሪያ በጥሞና አድምጦ መልሱን ማግኘት የተቻለ መጠየቅ ስለሚችሉ ብቻ የሆነን ፈትዋ የሚሰጥ ቁጥር ስለሚያውቁ ብቻ አንስተው የሚደውሉ ሰዎች አሉ። ሆኖም በየትኛውም መልኩ ሰዎች ሲደውሉ ለፈትዋ ሲደውሉ ሊያሟላቸው የሚገቡ አደቦች አሉ። በመሰረቱ ፈትዋ በአካል ቢሆን ይመረጣል። ከስልክ በስተጀርባ ሆኖ የሚያወራው ሰው ማንነት አለመታወቁ፣ እድሜው አለመታወቁ፣ ሁኔታ ያለበት ሁኔታ አለመታወቁ ፈትዋው ላይ ሊያሳድረው የሚችል ተጽዕኖ አለ። አብዱላህ ብን ዐባስን አንዱ መጥቶ አንድ ሰው ሰው ቢገድል ተውበቱን አላህ ይቀበለዋል እንዴ ብሎ ጠየቃቸው። በሱና በተውበት መሃል ማን ነው ግርዶሽ ሊፈጥር የሚችለው? አዎን አላህ ተውበቱን ይቀበለዋል አሉት። ተመለሰ። ሌላም ሰው ይሄንኑ ጥያቄ ጠየቃቸው። ኢብን ዐባስ ጋር መጥቶ አንድ ሰው ነፍስ ቢያጠፋ ሰው ቢገድል ተውበት ቢያደርግ አላህ ይቀበለዋል እንዴ ተውበቱን? ላ አላህ ተውበቱን አይቀበለውም ብለው መለሱለት። ሰውየው ከሄደ በኋላ ከአብዱላህ ብን ዐባስ ዙሪያ የነበሩ ተማሪዎች ቀደም ሲል አንድ ሰው ጠይቆ ይሄንኑ ጥያቄ አዎ ማን ነው ተውበት የሚከለክለው? አላህ ተውበቱን ይቀበለዋል አልከው። ሌላ ሰው ሲጠይቅህ ደግሞ አላህ ተውበቱን አይቀበልም አልከው። ምንድነው ልዩነቱ ብሎ ሲጠይቃቸው መጨረሻ የመጣውና ተውበት የለህም ያልኩት ሰው ፊቱን ሳየው፣ ሁኔታውን ሳየው፣ አነጋገሩን ድምፁን ስሰማው ቢማዕና ከላሚሂ ፈትዋ ጠይቆ አዎ ተውበት አለ ከተባለ ሄዶ ሊገድል እንደሆነ ከሁኔታው ተረዳሁኝ። የፊተኛው ግን ከአሁን ቀደም ነፍስ አጥፍቷል፣ ተጸጽቷል፣ ተቆጭቷል። ስለዚህ ተውበት አለ አልኩት፣ ከሁኔታው ነው ሁለቱንም የተረዳሁት ብለዋል። አማ ቤት ውስጥ ሆነው ማንነታቸውን ደብቀው ሁኔታውን በደንብ ሳያስረዱ ፈትዋ በሚጠይቁበት ጊዜ ፈትዋ የሚሰጠው ሰው ጠያቂው በገለጸለት መሰረት ነው፣ በዛ ልክ ነው ፈትዋ ሊሰጥ የሚችለው። ሌላ በተቻለ ያክል ዑለሞችን ጠጋ ብሎ መጠየቁ የተሻለ ነው። ሁኔታዎች ካልተመቻቹ ዲናችን ገር ነው፣ ባሉበት ሆነው ደብዳቤ ጽፎ ግልጽ አድርገው ጽፎ እንደዚሁ ደግሞ በዘመኑ ባለው በስልክ ያለውን ነገር በመጠኑ አብራርቶ ፈትዋ ማግኘት ይቻላል፣ ችግር የለውም። ነገር ግን ፈትዋ የሚጠይቀው ሰው ሳዲቅ ሊሆን ይገባዋል፣ እውነተኛ ሊሆን ይገባዋል፣ አላህን ሊፈራ ይገባዋል። የሚያስፈልገውን ነገር እንጂ ከመጠየቅ መጠንቀቅ ይኖርበታል። የሚጠይቀው ለዐመል ለስራ ሊሆን ይገባዋል። በዚህ ረገድ እጅግ በጣም ብዙ ሙኻለፋዎች፣ ስህተቶች አሉ። ወደፊት ኢንሻአላህ አዳቡ ጣሊብ አልዕልም የሚል ፕሮግራም ይኖረናል። እዛ ላይ የሚዳሰስ ይሆናል። እዚህ ግን ማንሳት የምፈልገው ከስልክ ጋር የተያያዘውን አደብ። ለፈትዋ ሲደውሉ፣ ዑለሞች ጋር ሲደውሉ፣ ለተራ ጉዳይና ተራ ሰው ጋር ሲደወል በሚደወለው መልኩ መሆን የለበትም። አነጋገራችን ሚዛን ያለው፣ ድምፃችን ልኩን የጠበቀ፣ ወቅቱ ሙናስብ ሊሆን፣ ምንደውልበት ቦታ የሚመች ሊሆን ይገባል። ፈላጊ አንተ ነህ። ለፈትዋ የሚደወልለት ሰው ተፈላጊ ነው። ባለ ሓጃ ለሓጃው ከመውጣቱ በፊት ሓጃው የሚያሳኩ ነገሮችን ሁሉ አመቻችቶና አስተካክሎ እንደሚወጣው ፈትዋ የሚጠይቅም ሰው በዚህ መልኩ ቀድሞ ራሱን ሊያዘጋጅ ይገባል። ደውለው ተነስቶላቸው መጠየቅ ያለባቸውን ነገር ከዛ በኋላ የሚያስቡ ሰዎች አሉ። ምን ነበር ማለት የፈለግኩት ኢላ አኺሪህ እያሉ ሐሳብ ውስጥ ይገባል። በመሆኑም ከመደወል በፊት በትክክል ይህ የምንፈልገው ሰው ስልክ ነው ቀድመን ማጣራት አለብን። ባለፈው ተጠቅሷል። ምንደውለው ደግሞ ዒልም ፍለጋ ከሆነ ለፈትዋ ከሆነ የበለጠ ጥንቃቄ ያስፈልጋል። አላህን የማይፈሩ ሙናፊቆች አሉ። ብቃት ሳይኖራቸው ፈትዋ የሚሰጡ እንደዚሁ በስህተት ስንደውል ወዲያውኑ ተቀብለው ያልሆነ ፈትዋ ሊሰጡ የሚችሉ ሰዎች ይኖራሉ። ለመሆኑም በመጀመሪያ ደረጃ ይህ ፈትዋ የሚሰጥ ሰው ስልክ ነው አይደለም ማረጋገጥ ያስፈልጋል። ከዛ በኋላ ከመደወላችን በፊት ምንጠይቀው ጥያቄ አንድም ይሁን ሁለትም ይሁን ሶስትም ይሁን ፊት ለፊታችን ጽፈን ልንይዘው ይገባል። አንድ ጊዜን ከመጠቀም አንፃር፣ ሁለተኛ ሐሳብን ግልጽ ከማድረግ አንፃር። በአንድ ደቂቃ መግለጽ የሚቻለውን ነገር ሐሳብን ባለመሰብሰብ የመጣ 3 ደቂቃ 4 ደቂቃ ሲፈጁ ይታያል። ሌላ ጊዜ ደግሞ አንዱን ጥያቄ እንደ ሶስት ጥያቄ ሲያቀርቡ ይታያል። በመሆኑም ከመደወል በፊት ሐሳቡን ግልጽ በሆነ መልኩ በቅደም ተከተል ማስቀመጥ ተገቢ ነው። ሁለተኛው በአንድ ጊዜ ከአንድ ከሁለት ቢበዛ ከሶስት በላይ ጥያቄ አለመጠየቅ የተሻለ ነው። የሚጠየቀው ሰው ለአንተ ብቻ አይደለም ምላሽ የሚሰጠው፣ የተለያዩ በርካታ ሰዎች በጥያቄ ሊያጨናንቁት ይችላሉ። የተለያዩ የግሉ ሓጃዎችና ظሩፎችም ሊኖሩበት ይችላሉ። በሆነም ለሱ ማሰብና መጨነቅም አንዱ ልብ መባል ያለበት ጉዳይ ነው። ጥያቄን ማንዘላዘል፣ ማስረዘም፣ ማስፋት መልስ እንዳያገኙ ሰበብ ይሆናል። ልክ በሚደውሉበት ጊዜም በሰላምታ፣ ከሰላምታም በተጨማሪ ለዓሊም የሚገባን ክብር መስጠትና ዱዓ በማድረግ ጀዛከላሁ ኸይረን፣ ጥያቄ ነበረኝ ኢላ አኺሪ፣ ሁሉም የራሱ የሆነ የአክብሮት ቃሎች አሉት የሚጠቀሙ። እነዚህ ቃላትን ተጠቅሞ ፈትዋ የሚጠይቁትን ሰው ልቡን ክፍት አድርጎ ተጠቃሚ እንደሆኑና እውቀትን ፈልገው መጠቀምን ፈልገው እንደሆነ ካሳዩና ከገለጹ በኋላ ወደ ጥያቄ መግባት ተገቢ ነው። ለፈትዋ ደውሎ ለፈትዋ የደወሉለትን ሰው ክብር የሚነካ ንግግር መናገር ወይም ደግሞ አላስፈላጊ የሆነ ከሱ ጋር ማይሄድን አካሄድ መሄድ ተገቢ አይደለም። ቅድም እንዳልነው ያ ሼኽ ሰላም ናችሁ፣ ደህና ናችሁ፣ ቤተሰብ፣ አፍያ፣ ኑሮ፣ ልጆች። ነዓም ይሄ ምናልባት ግለሰቡን እንደ ቤተሰብ ከመቁጠር እሱን ከማክበር ከመውደድ የመነጨ ሊሆን ይችላል። ላኪን ለሁሉም ንግግር ቦታና ጊዜ አለው። ለዚህ የምታናግረው ሰው ጊዜ ለእንዲህ አይነት ነገር ላይበቃ ይችላል። አንዳንዴ በድምፅ ጥያቄ ሲልኩ ጥያቄው የሚጀምረው ከአንድ ደቂቃና ከዛ በኋላ ነው። ከዛ በፊት ያሉ ሰከንዶች በሙሉ የሚጠየቀውን ሰው የሚመለከቱም አይደሉም። ተናጋሪውም እያናገረው ካለ ሰው ጋር መናገር የሌለበትን ነገር ነው የተናገረው። 30 ሰከንድ ዑለሞች ዘንድ ትልቅ ስራ የሚሰራበት ጊዜ ነው። አንድ ደቂቃ ዑለሞች ዘንድ ትልቅ ስራ የሚሰራበት ጊዜ ነው። በአንድ ደቂቃ ተኩል 100 ጊዜ ሱብሓነላህ ቢሐምዲሂ ሱብሓነላህ ቢሐምዲሂ ማለት ይቻላል። በአንድ ደቂቃ ውስጥ ሶስትና አራት ገጽ ማንበብ ይቻላል። በኻሰተን ኢዛ ካን የቅረአ አልቅራአ ሰሪሐ አንድ ገጽ ቁርአን ይቀራል። ጊዜ ማዕና አለው ዑለሞች ዘንድ። ሐታ ምግብን በአግባቡ የማይበሉ በሱ እየጠጡ የሚኖሩ ዑለሞች ነበሩ። ለምንድን ነው ሰውነት እኮ ይጎዳል ሲባሉ አንዴ አኝኬ በምውጥበት ጊዜ የተወሰነ ጽፋለሁ፣ ስለዚህ በሱ ከሆነ አንዴ ጠጥቼው ስራዬን እሰራለሁ የሚለው ነበር። ምግብ ቀርቦላቸው ቤተሰብ ያበላቸው ስራቸውን እየሰሩ ከዛ በኋላ ደግሞ ስራ ሲጨርሱ ቅድም መብላታቸውን ዘንግተው እራት አምጡልኝ የሚሉ ነበር። የዑለሞች ሐያት ሌላ ነው። ለራሳቸው ብቻ አይደለም የሚኖሩት፣ ለኡማውም ጭምር ነው የሚኖሩት። ለኡማው የሚያበረክቱት ነገርም ጁህድ ያስፈልገዋል፣ ጥረት ያስፈልገዋል። በመሆኑም ይህ ሊታወቅ ይገባል። አጠር መጠን ያለ ሊሆን ይገባል። ግልጽ ሊሆን ይገባል። የሰዎችን ጥያቄ ከመጠየቅ በተቻለ ያክል ጥንቃቄ ማድረግ ያስፈልጋል። የጓደኛዬ ጥያቄ ነው፣ የእህቴ ጥያቄ ነው፣ የወንድሜ ጥያቄ ነው፣ ከዛም ያነሱት ጥያቄ የፍርድ ቤት ጉዳይ ነው። በፈትዋ አደብ መሰረት ባለ ጉዳዩ ሸሪዓ ፍርድ ቤት ሄዶ ነው መጠየቅ ያለበት። የኒካህ ጉዳይ ነው ወይም የውርስ ጉዳይ ነው፣ የጥል የጸብ ጉዳይ ነው። የጥያቄውን ሩቡን እንኳ በአግባቡ ሳይረዱ የሰው ጥያቄ ይዘው ይመጣል። አንዳንድ ነገሮችን ሲጠይቁ አላቅም ይላል። ሆኖም ጥያቄው የራሱን ጥያቄ ሊጠይቅ ይገባል። የግድ ከሆነ ምሳሌ አንዳንድ ሴቶች ሊከብዳቸው ይችላል። ለባላቸው፣ ለወንድማቸው ወይም ለእህታቸው በደንብ አስረድተው ይገልጻል። አንዳንድ ከባድ የሚባሉ ጉዳዮች ላይ በየትኛውም መልኩ ባለ ጉዳይ እንጂ ማንም አይጠይቅ ሊባል ይችላል። የሚጠየቀው ሰው መልስ ከሱ አገኛለሁ ብቃት አለው ተብሎ እስከሆነ ድረስ እሱ የተጠየቀው እሱ በፈለገው መልኩ ሊጠየቅ ይገባዋል። አንዳንዴ ፈትዋ የሚሰጠው ሰው ማብራሪያ ላይ ያስፈልገው ይችላል። መስጠር ነገር እንኳን ሊጠይቅህ ይችላል። የመመለስ ግዴታ አለበት። ነገሩ ግልጽ ከሆነለት በኋላ ነውና ፈትዋ የሚሰጠው። ይሄ ምን ያደርግልሃል ልትለው አይገባም። የሚጠይቅህ አንተው በጠየቅከው መሰረት ፈልገህ አንተ ነው የመጣኸው። ጫፍ ጫፉን ብቻ ሰምቶ መልስ አይሰጥህም። እናም አንዳንድ ነገሮች ግልጽ ይሆናሉ። አንተ የተናገርከውን ብቻ መሰረት አድርጎ ይመለስልሃል። አንዳንዴ ሐሳብህን ከመጨረስህ በፊትም ምን ለማለት እንደፈለግ ከጀምሩ ሁሉ ሙፍቲው አውቆ አስቆሞ መልሶን ይሰጥሃል። አለመቸኮሉ ተመራጭ ቢሆን አንዳንዴ ይሄ አይበቃም። ጠያቂው አንተ መሆነ ቀርቶ እሱ ብዙ ጥያቄ ያጨናንቃና ከዛ በኋላ ነው መልስ የሚሰጥ። ወሀከዛ ስትጠይቅ ያልተከሰተን ነገር አትጠይቅ፣ ማይመለከተን ነገር አትጠይቅ። ሊሆን ይችላል በሚል ነገር አትፈልፍል። እንዲህ ነገር ሲሆን እንዴት ነው የሚደረገው ሸሪዓ ሆኗል ወይ ሲባሉ አይ አልሆነም፣ ሲሆን መተህ ጠይቅ። ኢማሙ ሻዕቢ ረሒመሁላህ ተዓላ ታላቁ ታቢዒ አንዱ ጥያቄ ሲጠይቃቸው መስጂድ ላይ የነበረች ጠጠር ከመስጂድ በሆነ መልኩ ሰዎች ካወጧት ታለቅሳለች፣ ትጮኻለች ተባለ። እውነት ነው እንዴ ብሎ ሲጠይቃቸው ተዋት፣ ጎሮሯ እስኪያማትና እስኪሰነጣጠቅ ድረስ ትጮህ ብለው መለሱለት። ጎሮሮ አላት እንዴ ብሎ ጠየቃቸው። ታዲያ ጎሮሮ ከሌላት በምንድን ነው የምታለቅሰውና ነው ታለቅሳለች ይባላል ብለህ የምታወራው ብለው መለሱለት ረሒመሁላህ ተዓላ። ወሀከዛ ሌላኛው ውዱ ያረኩኝ ሳለ ጺሜን ውሃ እስከ ስር ማይገባና ቆዳ የማይነካልኝ ከሆነ ምን ላደርግ ብሎ ጠየቃቸው። በሱናው መሰረት ጺሙ ወፍራም የሆነ ሰው ከላይ ብቻ ማጠብ ነው የሚወጅብበት። እንደዛም አድርጌ ማይገባ ከሆነ ሰው ደውሰ ዘፍዝፈህ አሳድረው አሉት። ጠብዓን ጥያቄው ተገቢ ያልሆነ ጥያቄ ነው። ተሰጥቶታል። የተሰጠውን ያክል ይዞ መሄድ አለበት። ፊዕለን ዘብስቦ ማሳደር ይወጅባል ማለት አይደለም። ሻዕቢ ረሒመሁላህ ተዓላ ጠያቂው ባልሆነ መልኩ ስለጠየቀ የሰጡት ምላሽ ነው እንጂ ቅድም እንዳልነው ወፍራም ከሆነ ከላይ ብቻ ማጠቡ በቂ ነው። ወፍራም ወይም ደግሞ ጥቅጥቅ ብሎ የበቀለ ከሆነ ከላይ ብቻ ማጠቡ በቂ ነው። እንደዚሁ ደግሞ ለጥያቄ ደውሎ ከመከራከር መጠንቀቅ ተገቢ ነው። እንደዚሁ ደግሞ የዑለሞችን ንግግር እርስ በርሱን ከማጋጨት መጠንቀቅም ተገቢ ነው። ለፊትና የሚደውሉ ሰዎች አሉ። ለፊትና የሚጠይቁ ሰዎች አሉ። ከአንዱ ዓለም ፈትዋ ያገኛሉ፣ እንደገና ከሌላኛው ፈትዋ ያገኛሉ። በሁለቱ መሃል ልዩነት እንዳለ ማንጸባረቅ ይፈልጋል። ሌላ ጊዜ ደግሞ ዓሊሙን መፈተን ይፈልጋል። ይሄ ሁሉ ስራ የፈቱ ቀልባቸው የደረቀ ሸይጣን የተጫወተባቸው ሰዎች ስራ። ቀደም ሲል ስትጠይቅ ለስራ ጠይቅ፣ ለማወቅ ለመተግበር ጠይቅ ብለናል። እንደ አይነቱ ሰዎች ብዙ ጊዜ ዑለሞች ያውቋቸዋል። ተቆጥተው ሊመልሷቸው ይችላል። ስልኩን ሊዘጉባቸው ይችላል። ሌላ ሰው ጠይቅ ብለው ሊመልሷቸው ይችላል። ወላሁ አዕለም ብለው ሊዘጉባቸው ይችላል። ስለዚህ አጠያየቅ ላይ ስነ ምግባራችን ያማረ ሊሆን ይገባዋል። እንደዚሁ ሙሂም የሚባለው ነጥብ ባለፈው ጥቅሉ እንጠቅሰውም ለፈትዋ የምንደውልበትን ሰዓት ሙናሲብ ነው አይደለም ልንል ይገባል። ጭንቅላታችን ላይ ጥያቄ በተፈጠረ ቁጥር ሁሉ ያነሳን ከመደወል መጠንቀቅ ይኖርብናል። በዚህ ሰዓት ይመቸዋል ወይ? መመለስ ይችላል ወይ? አልረፈደም፣ አልመሸም፣ አይተኛም፣ ይህ የስራ ሰዓት አይደለም፣ የሚያስተምሩበት ሰዓት አይደለም ኢላህ ልንል ይገባል። ከልክ በላይ ደጋግሞ ከመደወልም ጥንቃቄ ማድረግ ያስፈልጋል። ብዙ ደጋግመን ከደወለም በኋላ ያነሳልን እንደሆነም ከወቀሳ መጠንቀቅ የግድ ይላል። ሲደወልልህ አታነሳም፣ ለምንድን ነው ታዲያ የፈትዋ ስልክ ብለህ የበተንከው? ኢላኽር ይላል። እሱ በትኖ ላይሆን ይችላል። አስለን ሲጀምርም ራሱን ለፈትዋ አህል ነኝ ላይል ይችላል። ካለው የዑለሞች እጥረት አንፃር የግድ ሲሆንበት የሚመልሰው ሊሆን ይችላል። በሆነ መልኩ ሰዎች ስልኩን አሰራጭተው የሆነ ያልሆነው አደብ ያለውም የሌለውም ለመጠየቅ የተገደደውም ያልተገደደውም ይደውላል። ሁሉን ማስተናገድ አስቸጋሪ ነው። ከሰዎች ጋር የሁሉንም ሐቅ የጠበቁ መኗኗር እሳት ላይ መራመድን ያክል የሚከብድበት ዘመን ላይ ነው ያለነው። አንተው ባለ ጉዳይ ሆነ አንተው ፈላጊ ሆነ ደውለህ ስታበቃ አላነሳህልኝም ብለህ ትርፍ ቃል መናገር፣ ያውም ዕልም ፈላጊ ሆነ ይጠቅመኛል ብለህ ዓለም ነው ብለህ ደውለህ አደብ ልጥስ አይገባም። ማንሳት አለማንሳት መብት ነው ብለናል ባለፈው። ስራና መስኡልያ የሚበዛበት ሰው ሲሆን ደግሞ የበለጠ ዑድር ሊሰጠው ይገባል። ለፈትዋ ቢሮ ከፍቶ የሙስሊሞች መሪ መድቦት አሊያ ደግሞ ሙስሊሞች ኃላፊነት ጥለውበት ለዚህ ብቻ የተቀመጠ ሰው ከሆነ ነዓም ይወጅብብሃል፣ አንሳ ልንል ይገባል። ላኪን አማራጮች ካሉ ለዚህ ነገር ራሱን ሙተፈርግ ያደረገ ሰው ካልሆነ ሊወቀስ አይገባም፣ ዑድር ሊሰጠው ይገባል። አንዳንዴ አንስቶልህም አልመለስም ሊል ይችላል። አሁን ሰዓቱ አይመቸም፣ ሌላ ጊዜ ደውል ሊል ይችላል። ባለ ጉዳዩ ራሱ ይጠይቅ ሊልህ ይችላል። የዚህን ጥያቄ መልሱን አላቅም ሊልህም ይችላል። ከነቢይ ውጪ ከዲን ጋር የተያያዘን ነገር በሙሉ የሚያውቅ ማንም የለም። እሺ ልትልና ምን እንደሚሻል ልታማክር ልጠይቅ ይገባል። ጭራሽ አደብ የሚባለው ነገር ባጠገባቸው ሁሉ ያላለፉ ሰዎች አሉ። ወሀከዛ ደውሎ ሲጠይቁ ይህ አደብ መጠበቅ እንዳለበት ሁሉ በበለጠ መልኩ ደግሞ እየጻፉና record እየላኩ በሚጠይቁበት ጊዜ የበለጠ ጥንቃቄና አደብ ያስፈልጋል። ትልልቅ ጉዳዮችን በማይገባ ጽሁፍ አንዘላዝለው አስረዝመው ጽፈው ይልካሉ። የጠያቂው ማንነት አይታወቅም። ባለ ጉዳዩ እሱ ነው ማነው አይታወቅም። በዚህ መልኩ እንኳ ጽፈው አልተመለሰልኝም ብለው ይፈታል። በ2 ደቂቃ የሚጠይቀውን ጥያቄ 7 ደቂቃ 6 ደቂቃ አድርገው ልከው ስላልተመለሰላቸው ቅር ይሰኛል። ቅድም እንዳልነው ነው። ዕልም ላይ ዳዕዋ ላይ ያሉ ሰዎች አንዳንዴ ምግብ የሚበሉበትን ጊዜ ላይ ያገኙ ይችላሉ። በአግባቡ እንኳ በቂ በሆነ መልኩ እንኳ የሚተኙበትን ጊዜ ላይ ያገኙ ይችላሉ። እንዴት ተብሎ በአንድ ደቂቃ የሚጠየቅን ጥያቄ 7 ደቂቃ አንዳንዴ 10 ደቂቃ ተደርጎ ተልኮ እነሱ በፈለጉት መልኩ አለመመለሱ ሊያስቀይም አይገባም። ሐቂቃ ይሄ ዛሂራ ያለ የታይ ያለ ነገር ብዙ ሰዎችን ያስቀየምና ያነጋገር ያለ ጉዳይ ነው። ዱዓቶች አይመልሱም፣ ማንን እንጠይቅ? የዲን ጠላቶች እንደዚህ የተጫወቱብን ባለበት ጊዜ ላይ ዱዓቶች ከኛ ለምን ይርቃሉ? إذا أردت أن تطاع فأمر بما يستطاع ይላሉ አረቦች ሲናገሩ። ሰዎች እንዲታዘዙ ከፈለክ የሚቻልን ነገር እዘዝ ይላል። በየትኛው ጊዜ ነው 10 ደቂቃ ሁሉ ቁጭ ብሎ አድምጦ መልስ የሚሰጠው? እንዳልነው ቅድም እንዳልኩት ለዚህ የተኸሰሰ ሰው ከሆነ ነዓም፣ ላክን ብዙ አሽጋሎች ሊኖሩ ይችላሉ። ጠይቀን መልስ ማግኘታችን ብቻ አይደለም ሊያስጨንቀን የሚገባው፣ የምንጠይቀው ሰው ሓልና ሁኔታም ሊያሳስበን ይገባል። የእሱ ጊዜ የብቻው ጊዜ አይደለም፣ የኡማው ጊዜ ነውና ጊዜውን ያለ አግባብ ልሻማው አይገባም ልንል ይገባናል። ዑድር ልንፈጥር ይገባናል። ሳያየው ቀርቶ ነው፣ ሳይመቸው ቀርቶ ነው፣ አነጋገሬ ግልጽ ሳይሆን ቀርቶ ነው፣ ሌላ ጊዜ ይመልስልኝ ይሆናል ልንል ይገባል። በተለይ ዋትሳፕ የሚሉት ነገር ላይ ምልክቱ እንዳደመጥከው ያሳያል፣ ለምን አልመለስከልኝ ብለው ይከሳሉ። በዚህ መልኩ ፈትዋ ይሰጠናል የምንለውን ሰው ማጨናነቃችንና እንደዚህ አጨናንቀነው የምናገኘው ዕልም በረካው ዝቅተኛ እንዲሆን ያደርጋል። አንዳንዴ ሰው እንደመሆኑ መጠን ነፍስያ ልታሸንፍ ትችላለች፣ እልህ ውስጥም ሊገባ ይችላል። ዑለሞች ዱዓቶች ሰው ናቸው። ሰው እንደሚቆጣው ሊቆጡ ይችላሉ። ሰው እንደሚናደደው ሊናደዱ ይችላሉ። ሰው እንደሚረሳው ሊረሱ ይችላሉ። ሰው መሽጉል እንደሚሆነው መሽጉል ሊሆኑ ይችላሉ። ዒልም አካባቢ ያሉ ሰዎችን ልክ እንደ መላይካ እንደ ነቢይ የሚቆጥሩ ሰዎች አሉ። ማዕሱም የሆነ ማንም የለም። ሰው ሆኖ ማይሳሳት ማንም የለም። ማይዘነጋ ማንም የለም። በምትችሉት ያክል አግዙት። ኸይር ነገር ላይ መተባበር እዚህም ውስጥ ይገባል። ጥያቄውን አጠር መጠን ማድረግ፣ ሙናስብ የሆነውን ወቅት መጠበቅ፣ ግልጽ በሆነ መልኩ መጠየቅ ተገቢ ነው። ከኒካህ ጋር ከፍቺ ጋር ተያያዥ የሆኑ ነገሮችን በሰው መጠየቅ በሰው ማስጠየቅ ተገቢ አይደለም። ባለ ጉዳይ ራሱ ይጠይቅ። በዋትሳፕ ጽፎ መላክ፣ በድምፅ መላክ ተገቢ አይደለም። በቂ መረጃ ሳይዝ መልስ መስጠት አይችልም። ቤቱን መጥቶ እንኳ አንኳኩቶ አሁን አይመቸኝም ሌላ ጊዜና ማለት ይቻላል ብለናል። በዋትሳፕ ቤታቸው ቁጭ ብለው በፌስቡክ ቤታቸው ቁጭ ብለው ልከው ሰላምታን አትመልሱም። ጽፎ ሰላምታ ያላከ ሰው ወአለይኩም ሰላም ቶሎ ቢመለስለት ጥሩ። ላከን እንዲሁ ባለሁበት ወአለይኩም ሰላም ካልኩኝ ዋጅቡን ተወጥቻለሁ። وإذا حييتم بتحية فحيوا بأحسن منها አያውን ሐዲሱን እልካል። ወአለይኩም ሰላም ብያለሁ። መጻፍ የምችልበት ጊዜ ላይኖር ይችላል። ከሰላምታው ተከትሎ የተነሳው ነጥብ ሰፊ ጊዜ የሚያስፈልገው ሊሆን ይችላል። ወአለይኩም ሰላም ብቻ ብሎ መልሶ ጥያቄውን መተው አስቸጋሪ ነው። ወአለይኩም ሰላም ብሎ ጥያቄውን በዝርዝር መመለስም ጊዜው ላይበቃ ይችላል። አይቶት ባለበት በአንደበቱ ወአለይኩም ሰላም ብሎ መልሱን ሌላ ጊዜ እሰጣለሁ ብሎ ሊተው ይችላል። ከዛ በኋላ ሊረሳው ይችላል። ጥያቄው ተንዘላዘለና ሰፊ ከመሆኑ አንፃር መመለስም አይቻልም ሊሆን ይችላል። ሰላም አለይኩም ብሎ ለጻፈ ሰው ወአለይኩም ሰላም ብሎ ጽፎ መመለስ፣ በድምፅ ሰላም አለይኩም ላለ ወአለይኩም ሰላም ብሎ መመለስ ከተቻለ ጥሩ። ላክን ዋጅቡ መመለሱ ነው። በጽሁፍ መመለሱ ዋጅብ ነው ማለት አንችልም። ምክንያቱም የሆነ ሰው አንድ ሀገር ላይ ሆኖ ሰላምታ በሰው ቢልክልን ሰውየው መጥቶ ሰላም አለይኩም ብሎሃል ብንለው ሂድ ተመልሰህ ወአለይኩም ሰላም በለው ብሎሃል አንልም። እዛው ወአለይኩም ሰላም ብለን ነው የምንተው። ወሀከዛ በጽሁፍ ሰላም አለይኩም ከመጣ ወአለይኩም ሰላም ብዬ ተዋለሁ። በመለስ ግን ጥሩ ነው ሁኔታው ከተቻለ፣ ሁኔታው ጊዜው ከፈቀደ። ካልሆነ አልመለስከም ብሎ ሰውየውን ወንጀለኛ ጥፋተኛ ልናደርግ አይገባም። ሐቂቃ ብዙ ምንጥሳቸው አደቦች አሉ። ብዙ ጥቅም እንዳለው ሁሉ የአላህ ባሮችን ቀልብ ለመስበር ሰበብ ሆኗል፣ ለሐሜት ሰበብ ሆኗል። አልፎ ሁሉ ረመዳን ሲመጣ አፍ በለኝ አምቼሃለሁ ይላሉ። ሰበቡ ምንድነው? ፈትዋ አልመለስክልኝም፣ ብዙ ጊዜ ጽፌልህ ሳትመለስ ስትቀር፣ ደውዬልህ ሳታነሳ ስትቀር አፍ በለኝ ከሰዎች ጋር ስምህን በመጥፎ አንስቻለሁ። እንደው ተራ ሰዎችን ከማማት አልፎ ፊ ሰቢልላህ ጂሃድ የሚያደርጉ ሰዎችን፣ ለኡማቸው የሚጥሩ ሰዎችን፣ ወደ አላህ የሚጠሩ ሰዎችን ለማማት ሁሉ ሰበብ ሆኗል። ሙስሊም ባለስልጣናትና ኡማውን የሚመሩ ሰዎችን እንደዚሁ ዑለሞችን ማማት እንደ ተራ ሐሜት አይደለም። ደጋ ቀደምቶች እንደጠቀሱት ሐሜት ሁሉም ሐራም ነው። ላክን የኡማው መሪ የሆኑ ባለስልጣናትና የዲኑ መሪ የሆኑ ዑለሞችን ማማት ወንጀሉ የከፋ ነው። የኡማው መሪ የሆኑ ባለስልጣናትን ማማት ህዝቡ እነሱ ላይ እንዳያምፅ ሰበብ ይሆናል። ዑለሞችን ማማት፣ ከዲን ጋር ግንኙነት ያላቸው ሰዎችን ማማት ደግሞ በሚያስተምሩት ሰዎች እንዳይጠቀሙ ሰበብ ይሆናል። በመሆኑም የህዝቡ ዲኑም ዱንያውም ይበላሻል።
ኢዛ መብትና ግዴታችንን ልናቅ፣ አደብ ልንማር፣ ከሙስሊም የማይጠበቅን ነገር ከማድረግ ጥንቃቄ ልናደርግ ይገባናል። هذا والله تعالى أعلم ይሆናል። نسأل الله بمنه وفضله وكرمه أن يهدينا لأحسن الأخلاق إنه لا يهدي لأحسنها إلا هو ويصرف عنا مساوئها لا يصرف مساوئها إلا هو إنه على كل شيء قدير. اللهم اهدنا وسددنا وألهمنا رشدنا وقنا شرور أنفسنا يا كريم يا رحيم. والسلام عليكم ورحمة الله وبركاته.